ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ከመኝታ በፊት ነቢያችን ዓለይሂ ሰላቱ ወሰላም ከመተኛት በፊት ምሽት ላይ ሊደረጉ የሚገቡ ነገሮችን አስተምረውናል። ሳህኖቻችሁን ሸፍኑ፣ የውሃ መያዣዎችን እሰሩ፣ በር ዝጉ፣ መብራት አጥፉ። ሸይጣን የታሰረ የውሃ የዕቃ መያዣ አይፈታም፣ በር አይከፍትም፣ ሳህን አይገልጥም ብለዋል። ሙስሊም ዘግበውታል። ሳህኑ፣ ትሪው ወይም አፉ ክፍት በሆነ ማንኛውም ነገር እላዩ ላይ የሆነ ነገር አድርጉ። የውሃ መያዣን ክፍት አታሳድሩ። እሰሩ ወይም ክደኑ። በራችሁን ዝጉ። በሌሊት ክፍት ትታችሁ አትተኙ፣ ምን እንደሚገባ አይታወቅምና። የቤት አባወራ ሊተኛ ሲል ግቢውን ዞሮ ያያል። ሌባም ይሁን ጠላት በየት በኩል ሊገባ እንደሚችል ጠርጥሮ የግቢውን ቀዳዳዎች ይደፍናል። ሌሊት በርካታ አዋኪ ነገሮች አሉ። ስለሆነም የሰው ልጅ ሊተኛ ሲል ግቢውን እንደሚያጠባብቀው ሁሉ አካላዊም ሆነ መንፈሳዊ ደህንነቱን መርምሮ መተኛት አለበት። ሰውነቱንም ከተለያዩ መጥፎ ነገሮች አጥሮና ሸፍኖ ፍራሹ ላይ መጋደም ይኖርበታል። በዚክር፣ በቁርአንና በዱዓ ተጠብቆ በእነኚህ ምሽጎች ውስጥ ማደር ይገባዋል። ነቢዩ ዓለይሂ ሰላቱ ወሰላም ለመኝታ ጋደም ሲሉ እጃቸውን በማገናኘት አልኢኽላስ እና አልሚዕወዘተይንን ሶስት ሶስት ጊዜ አንብበው እጃቸው ላይ ትፍ ትፍ በማለት መላ አካላቸውን ይዳብሱበታል። አያተል ኩርስይን አይረሱም። የአልበቀራህ ምዕራፍ የመጨረሻ ሁለት ምዕራፎችንም ያነባሉ። የተለያዩ ዱዓዎችንም ይላሉ። ከዱዓዎቻቸው መካከል اللهم أسلمت نفسي إليك፣ አላህ ሆይ ነፍሴን ለአንተ ሰጠሁ የሚለው ተጠቃሽ ነው። 33 33 ጊዜ ሱብሓነላህ፣ አልሐምዱሊላህ እንዲሁም አላሁ አክበርን ደግሞ 34 ጊዜ በማለት 100 ይሞላሉ። ወዳጆቼ፣ ውዱእ ላይ በመሆን አላህን በማውሳት ሲተኙ ሌሊቱ ሰላማዊ ነው። ቅዠትም ሐሳብም አይኖርም ቢኢዝኒላህ። ሌሊትም ከእንቅልፍ ስንነሳ በሚመለከትም ከዓብዱላህ ኢብኑ ሳሚት ረዲየላሁ ዐንሁ እንደተወራው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሌሊት ከእንቅልፉ ነቅቶ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር ወልሐምዱሊላህ ወሱብሓነላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ያለና ከዚያም አላሁመ እግፊር ሊ ወይም አላህ ሆይ ማረኝ ያለ ወይም ሌላ ዱዓ ያደረገ እንደሆነ አላህ ስብሓንሁ ወተዓላ ለዱዓው ምላሽ ይሰጠዋል። ውዱእ ቢያደርግም ሶላቱ ተቀባይነት አለው። ቡኻሪ ዘግበውታል። ትርጉሙ ከአላህ በስተቀር ሌላ አምላክ የለም፣ አንድ ነው፣ አጋር የለውም። ንግስና ለሱ ነው፣ ምስጋና ለሱ ነው። እሱ በሁሉም ነገር ላይ ቻይ ነው። ምስጋና ለአላህ ስብሓንሁ ወተዓላ ነው። ጥራት ይገባው። ከእርሱ በቀር ሌላ አምላክ የለም። አላህ ትልቅ ነው። በአላህ እንጂ ብልሃትም ሆነ ኃይል የለም። ከዓኢሻ ረዲየላሁ ዐንሃ እንደተወራው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሌሊት ላይ ከእንቅልፋቸው ሲነቁ ላኢላሃ ኢላ አንት ሱብሓነከ አላሁመ አስተግፊሩከ ሊዘንቢ ወአስአሉከ ረሕመተክ አላሁመ ዚድኒ ዒልመን ወላ ቱዚግ ቀልቢ ባዕደ ኢዝ ሀደይተኒ ወሀብ ሊ ሚን ለዱንከ ረሕመተን ኢነከ አንተል ወሃብ ይሉ ነበር ብላለች። አቡ ዳውድ ዘግቦታል። ትርጉሙም ከአንተ በስተቀር ሌላ አምላክ የለም፣ ጥራት ይገባህ። አላህ ሆይ ለወንጀሌ ምህረትህን እለምናለሁ፣ እዝነትህንም እለምናለሁ። አላህ ሆይ ዕውቀትን ጨምርልኝ፣ ከመራኸኝ በኋላም ቀልቤን ለጥመት አትዳርጋት። ካንተ ዘንድ የሆነ እዝነትም ስጠኝ፣ አንተ እጅግ ለጋስ ነህና። ከአቢ ሁረይራ ረዲየላሁ ዐንሁ እንደተወራው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማሁ አለ። ኃያሉና የተከበረው አላህ ለሙስሊም ባሪያ ሌሊት ነፍሱን የመለሰለት እንደሆነ ተስቢሕ ካደረገና ወይም ሱብሓነላህ በማለት አላህን ካወደሰ ከሱም ምህረትን ከጠየቀ አላህ ዱዓውን ይቀበሏል። ኢብን ሱኒ ዘግበውታል። በኢማም ማሊክ አልመውጥእ ውስጥ በሶላት መጽሐፍ በዱዓ ምዕራፍ መጨረሻ ላይ እንደተላለፈው አቢደርዳ ረዲየላሁ ዐንሁ በመሃል ሌሊት በመነሳት ናመት ልዑዩኑ ወጋረት ኑጁሙ ወአንተ ሐዩን ቀዩም እንደሚል ደርሷቸዋል። ትርጉሙ አይኖች ተኙ፣ ከዋክብቶች ገቡ፣ አንተ ግን ሕያው እና የሁሉ ነገር አስተናባሪ ነህ። ኃጢአታችንን አራግፈን እንተኛ። ከዕድሜ መግፋትም በላይ ከሞባይል ጨረርም በላይ የአይንን ብርሃን የሚያዳክም፣ እይታን የሚያስረጅ፣ ብሌንን ከጥቅም ውጭ የሚያደርግ ምን እንደሆነ ልንገራችሁ። አዎን፣ አላህ ያልፈቀደውን ነገር ማየት ነው። ሐራም ነገርን በእይታ ማጣጣም ነው። እይታ ሲባል በተለያዩ መንገዶች ሊሆን ይችላል። በተለይ ዛሬ ላይ በኢንተርኔት ጓዳ አንድ ሰው የሚውልበትና የሚያመሽበትን የሚያውቀው አላህ ሱብሓነሁ ወተዓላና ባለቤቱ ናቸው። ተፈተሹ ቢባል እርቃኑን የሚቀርም በርካታ ነው። ምሽትና ማለዳ ወሳኝ ጊዜያት ናቸው ብዬ አስባለሁ። ምሽት አወዳደቅን፣ ማለዳ ደግሞ አቋቋምን ያሳምራሉ። በዚክር ወድቀን በዚክር የምንነሳ ከሆነ ሕያውና ጠንካሮች እንሆናለን። የሰው ልጅ ሆኖ በኃጢአት ተነጅሶ የማይውል የለምና ከመተኛታችን በፊት በእነኚህ ዚክሮች እንታጠብ፣ ወንጀሎቻችን ይታበሳሉ ብለውናል ነቢያችን ዓለይሂ ሰላቱ ወሰላም። ከእርሳቸው በላይ ያሰበልን ማን አለ? ለመተኛት ፍራሹ ላይ ጋደም ብሎ ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር ላ ሐውለ ወላ ቁወተ ኢላ ቢላህ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ያለ ሰው የባህር አረፋ ያህል የበዛ ቢሆን እንኳን ወንጀሎቹ ይማሩለታል። አደራ ወዳጆቼ፣ ይህን ዚክር በአእምሯችን እንያዘው። ያ ኢላሂ፣ በእዝነትህ ነው የምንኖረው፣ በእዝነትህ ነው የምንተነፍሰው፣ በእዝነትህ ነው ሰላም የሆንነው፣ በእዝነትህ ነው በጤና ያለነው፣ በእዝነትህ አመሸን፣ በእዝነትህ ተሰትረን አደረን፣ በእዝነትህ አነጋን። እዝነትህ ነው ተስፋችን። በእዝነትህ መልካም ሐሳባችንን ተቀበለን። በእዝነትህ መልካም ኑሮ አኑረን። በእዝነትህ ሐሳባችንን አሳካለን። በእዝነትህ በጎ ሥራችንን ተቀበለን። በእዝነትህ ኻቲማችንን አሳምርልን። በእዝነትህ ያ ረብ፣ በእዝነትህ እየን፣ በእዝነትህ እንጂ ምን አለን? አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.